በቃ እሺ።
እህላለው በናፍቆት ታምሜ ሊመሽ ነው።
የሐቢብቲ የኔ ፍቅር የኔን ሰብስብ ነፍስ ነገር የታደልኩሽ ከሰው ሀገር ኢትዮጵያዊ ስደተኛ ከሞት የዳንኩ ዕድለኛ በግዞት ቤት የማልተኛ ሹክረን እባብ ያለ ደፈኝ ሹክረን ጊንጥ ያለ ከሰኝ።
ና ና። ወይኔ ባሌ፣ ወይኔ ወይኔ። ሰላም ሰላም፣ የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ያው ሰላም እንደሆናችሁ ተስፋ አደርጋለሁ። ሰላማችሁ ብዝዝት ይበልልኝ። ትላንት እንግዲህ ምንድን ነው የሚባለው ባልጠበቅኩት መንገድ ባላሰብኩት መንገድ ባልዩ አስደምሞኛል እና የሆነ ብድር ሲያድር ሳይውል የሆነ የሚባል ነገር አለ ማለት ነው። እና ያው በመጥፎ ነገር ብቻ አልመልሰውም ብዬ promise ገብቻለሁ። ቀኑ መች እንደሆነ አይታወቅም እና ያው ማዘግየት አልፈለግኩኝም። Prank ቢሆን አሁን ትላንት prank ቢያደርገኝ ዛሬ መለስለታለሁ እና እስቲ ለምን ጭራሽ በቃ ይህንን ነገር አያውቅም ማንም የለም ራሱ ቤት አስወጥቻቸዋለሁ። በቃ አታስፈልጉም ብዬ ሁሉንም አባርሬያቸዋለሁ። ጥቅም by the way ጥቅም አላቸው፣ ግን ያው አሁን ላይ ስለማልፈልጋቸው የሆነ አላሰብኩትም። እንዲህ በድንገት ድንገት የሚሆን የለም። ማታ ፕሮግራም እሱ አደረገልኝ፣ እኔ ደግሞ ዛሬ ያደረግኩለት ያው በትንሹም ቢሆን ላስደስተው ብዬ አስቤ ያው ደስ ይለዋል ብዬ ተስፋ አደርጋለሁ። ወዶ በግዱ ደስ የሚለው ምክንያቱም በቃ ቤት ውስጥ ከሆነ እኔ እንደሱ በኬክ ምናምን ነገር አላሞኘውም። Family ያው ምግብ ሰርቼ የሚጣፍጥ ምግብ በቃ ያው ሙያዬ እንደሆነ አንዴ መስክሮልኛል። አንዴ ከተመሰከረ normal ስለሆነ ያው ይወዷል ብዬ ተስፋ አደርጋለሁኝ እና አሪፍ ምግብ በቃ ቆንጅዬ ያው ደስ ይላል ብዬ ተስፋ አደርጋለሁ። የሆነ ቢያንስ እንኳን ከኔ ጋር ጊዜ ማሳለፉ እንደ ትልቅ ነገር ማየት አለበት ብዬ አስባለሁ። ያው ከኔ አብሬው መሆኔ በቂ እንደሆነ ሳለ እና ባልጠበቀው መንገድ ገና ብዙ ስራን ቤተሰብ የሚጠብቀኝ በቃ በዓል አይደለ ግን በዓል ቢሆን ያው ወጡን ሰርቼ እንጀራውን ዳቦ ምናምን እላለሁ። ግን አሁን ቀለል ያለ ነገር ነው ያሰብኩት። ያው ትንሽ ይህም ብቻ ምግብ አለው፣ ምግብ እንዳለ ሆኖ ትንሽ ምግቦችን በሰል በሰል አደርግለታለሁ። ምግብ ከሰራረው በኋላ ቤቱን ፏፏፏ አድርጌ በቃ የሌላ ሰው ቤት አስመስዬ አስደምመዋለሁ ብዬ ተስፋ አደርጋለሁ። ያው ብዙ ስላ ስለሚኖርብኝ አላንዛዛው። በቃ ባጭሩ ዛሬ ባሌን surprise ላደርገው ነው እና አሪፍ ጊዜ እንደሚኖረን ተስፋ አደርጋለሁ። ይሆናልን ብዬ እተማመናለሁኝ። የባልተቤቴ ልብስ ለብሼ ያው የሼፍነት የኔ ልብስ አይመጥንም ብዬ ትንሽ ነገር አንገባድጃለሁ። ያው ሙሉ መስራት ስለማልችል ትንሽ ነገር አንገባድዳለሁ። Result ኡ ነው የሚባለው በኋላ ታዩታላችሁ። ግን ቢያንስ ትንሽ ሙያ ያላሽፋችሁ
የኔ ጉዳይ የኔ ኑሮ።
እንግዲህ ቤተሰብ እየመጣ ነው። በቃ ልቤ ድው ድው እያለ ነው። እዩት ብቻ እንዴት እንደሚያምር ድምፁ እየመጣ ነው። ድምፁን ሰምቻለሁ። እንግዲህ አብረን surprise እናደርገዋለን። ና ና።
ወይኔ ባሌ፣ ወይኔ ወይኔ፣ ሰላም ሞት ላይ ተጋባ አለ ግባ።
ምንድን ነው?
ምን አገባክ? ና ግባ። ምንድን ነው? ይሁት family በቃ የለም። ከቤቱ አባርሬው ከስንት ሰዓት ጀምሮ ነው? ከጠዋት ጀምሮ ከቤቱ አባርሬው።
ማርያምን ቤቴ ናፈቀኝ ነበር የመጣሁት። እኔ እናት
ግን ቤተሰብ እኔ እንደዚህ አምሮብኝ ያው ለዚህ ብዙ match አላደርግም
ማለት
ኬክ አድርገን ነው ደግሞ እንዳትቆይብኝ። ያ እሺ ደርሰህ ነው ቶሎ በል።
ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ።
ማርያምን ቀን ሙሉ እየደወልኩልሽ ትንሽ ተጋጭተን ነበር። ቀን ሙሉ እየደወልኩልሽ አታነሺም። እንዴ ደበርኳት።
አውቄ ነው ያለ ብዙ ራሴን አስፎግራለሁ።
አይደለም እናቴ፣ እንደዚህ ግን አይደረግም። ስልክ ቢያንስ አንስተሽ መፎገር ትችያለሽ። እኔ ስደውል ስደውል
ካነሳሁልህማ የሆነ ነገሮችን ትጠረጠራለህ። ወዲያው እኮ የምትባንን ልጅ ነህ። አሁን ብንቀመጥ
ደስ ይላል። ዛሬ የማን ቀን ነው?
የሁለታችን ቀን ነው። የሁለታችንም ቀን ነው።
Oh my God.
By the way እንትን ብድር ማሳደር አልወድም።
Okay.
ታውቀኛለህ። እና promise የገባሁት ነገር ነበረ።
ለማ?
ለአንተም ለ family ዎቻችን።
Okay.
እና ያው ብድር ይመልስ።
እሺ፣ ተጣልተሽኝ አስመሰለሽ። እኔ እኮ
አውቄ ነው እንትን ያልኩህ። አያምርልኝም፣ በዚህ አያምርልኝም። እና በቃ ለፍቼው ሙሉን በቃ ቪዲዮ ላይ ታየዋለህ። አሰራሬም ያው ይጣፍጣል ብዬ ዋናው የሆነ ሲያዩት ያማረ ምናምን ገራሚ ነው። ሲታይ እንግዲህ በጣም ነው የሚያምረው።
በጣም
ሲበላም ያው ይመስለኛል።
በጣም።
እና ያው ከውጭ ስለመጣ ካላርክምክ ብላና በሰፊው እናወራለን። ምን ይመስልካል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት ነው የሰራሁት?
Delicious፣ በጣም ጠፋ።
አሁን በቃ ግን እስካሁን አልለቀቀኝም ድንጋጤ።
በሰፊው እናወራለን። ማርያም ጠፍታለህ።
አንቺ ነሽ የሰራሽው? ማርያም እጅሽ ይባረክ። የእኔ ሚስት ባለሙያ ነች። ማርያምን ባለሙያ ነች። የእኔ ባትሆኝ ይቆጨኝ ነበር።
ተራመጅ በልቤ በለመድሽው መንገድ፣ ያንቺማ ትዝታሽ በጸባይ ታግድ፣ ቢፈርደኝ ምን አለ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል፣ የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል፣ የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ።
በጣም የሚጣፍጠው። እኔ ከደስታ ብዛት መብላት እንኳን አቃተኝ።
ካልበሉ እያልክ
ማርያምን አይደለም።
እንዳንቺ ውብ የለም በምድሪቱ ላይ ብዬ ባዳንቅሽ ላንቺ አንስሻለሁ። ሲሰራሽ የዋለ ሲሰራሽ
እና
እኔ አልቻልኩም። በቃ
ተረጋጋ። ማድረግ ምናምን ስትል
የኔ ጣፋጭ፣ የኔ ተናፋቂ፣ በአንድ ቀን ናፍቀሽኝ ነበር።
ወይ ወይ እኔ ራሱ ማርያምን ትናንት እየተገናኘን ራሱ አልመሰለኝም ማለት ነው።
ግን አኮራሽኝ። ለእኔ ደስታ አንቺ የሁሉ ጣርሽ የሁሉ ደከምሽ፣ ቀንም ሙሉ ቤቴ ሳልገባ በቤቴ በገዛ ቤቴ surprise አደረግሽ።
ማለት በቃ እኔ እንጃ ደስ ሲል በቃ አላ ሳታስበው surprise ም እንደዚህ ነው ደስ የሚለው። እኔ እንዳደረግከኝ ነው ሳላስበው ክው እንዳደረግከኝ እኔም ደግሞ አንተን ሳታስበው ክው ማድረግ ነበር የምፈልገው።
እኔ ደግሞ በቃ ቤተሰብ ትንሽ ካኮረፈች የሆነ በቃ ትዘጋኛለች ምናምን፣ ግን ብዙም አትቆይም። ትንሽ ካኮረፈች ትንሽ እንጣላለን፣ ያኔ ቶሎ እንመለሳለን። ብዙ የከረረ ነገር አታረግም። እና ትናንትና በራሴ ጥፋት የሆነ ነገር አበላሽቼ ነበር። ከዛ አኩርፋኝ ነበረ እና ዛሬ ቀን ሙሉ ስቀጠቅጥ
አላነሳሁትም። አውቄ ነው። ባነሳው ኖሮ ማርያምን ትባንንብኛለች፣ ደግሞ ትነቃብኛለህ። ባነሳው ስልኩን የት ነሽ እናት እንዲህ እንዲያ ልምጣ ነይ ምናምን መባባላችን የማይቀር ነገር ነው። እንደዛ ካረኩኝ ደግሞ ይበላሽብኛል ማለት ነው ፕሮግራም።
እና ለእኔ surprise ሳይውል ሳያድር
እንደዚህ ነው የምፈልገው። ብድር የመመለስ እንደዚህ ነበር የፈለግኩት። ተሳክቶልኛል።
ተሳክቶልሻል። ልቤን ቀጥን ያደረግሽው ያላሰብኩትን ነው።
እሱን ነበር
ቤት ገብቼ አሁን ገና እየመጣ ያለሁት ልተኛ ነበር። በቃ ደብሮኝ ምናምን ልተኛ እያልኳቸው ነበረ እና ጓደኞቼንም ደብሮኝ በቃ ቤት ልግባ ልተኛ ምናምን እያልኳቸው ነበር የመጣሁት። በቃ ያው ይተናነቀኛል እና በጣም በጣም ያው እኔና አንቺ አንመሰጋገንም ላረግሽልኝ ነገር በጣም አፈቅርሻለሁ።
በጣም ነው የማፈቅርህ።
በጣም ነው የምወድሽ። በጣም ነው የማስብልሽ። ዛሬ ቀን ሙሉ በቃ ስጨነቅልሽ ነበረ እና እናቴ የኔ ተወዳጅ፣ የደስታዬ ምንጭ፣ የፈገግታዬ ምንጭ፣ ፈጣሪ በምንም ነገር አልካሰኝም። አንቺን ሰጥቶኝ ግን ክሶኛል። የእናቴን ጸሎት ሰምቶ በአንቺ እንድደሰት በአንቺ ደስተኛ እንድሆን። በጣም ብዙ ነገሮች በህይወታችን ሊመጡ ይችላሉ። ገንዘብም መጥቶ ይሄዳል፣ ሰውም መጥቶ ይሄዳል። ግን ፈጣሪ አንቺን ለእኔ ሰጠኝ፣ ማትወሰድብኝ የእኔ የሆነችዋን ልዕልቴ፣ የኔ ንግስት፣ በጨለማ ውስጥ ሆኖ ራሱ እንደ ጨረቃ ታበሪያለሽ፣ እንደ ከዋክብት ድምቅ ብለሻል። ዛሬ በቃ አልተቻልሽም። በጣም አምሮብሻል፣ ውብ ሆነሻል። እወድሻለሁ።
አፈቅርካለሁ።
ፍቅርቅር አደርግሻለሁ እና ላረግሽኝ ነገር እጥፉን እጥፉን እከፍልሻለሁ። እና በጣም ቤት ውስጥ አልጠበቅኩሽም። ያው በቃ አትመጣም ብዬ ቆርጬ ቤት እየገባው ነበር። እንዳልመጣ ሌላ ቦታ ትሄጃለሽ ምናምን ብዬ አሰብኩኝና ብቻ ልቤን ቀጥ አድርገሽዋል። አላገኝሽ።
ተሳክቶልኛል።
አዎ።
ማርያም፣ እኔም እሱን ነበር የፈለግኩት ማለት ነው። እሱን ፈልጌው ነበር እንዲሳካልኝ። በቃ የሆነ ሳታስበው ሳታውቅ ምናምን ነው ነገሮችን ማድረግ የፈለግኩት እና ያው እንዳሰብኩት እንደተሳካልኝ ሆኖ አስደምሜካለሁ። የኔ ፍቅር።
በጣም።
አላስደመምኩም?
በጣም ከጠበቅኩት በላይ፣ ማለት እኔ ያላሰብኩትም ነገር ነበረና።
ሁሌም ደስተኛ እንድትሆን የሆነ አንተ ካስደሰትከኝ በላይ እኔ አንተ ማስደሰት እፈልጋለሁ። አንተ ለእኔ ካረክልኝ በላይ እኔ ለአንተ ማድረግ እፈልጋለሁ። አባቴ፣ እኔ ፍቅር ምንድን ነው? እኔ እኮ ደስ እንዲልክ ነው የሁሉ ነገር ለፍቼ ጥሬ ግሬ ህይወት
አላውቅም። ዓለም ላይ ያሉ ቃላቶች በሙሉ ተጠቅሜ አንቺን ባሞካሽሽ ባደንቅሽ ደስ ባለኝ ነው። ግን እዚህ ዓለም ላይ አንድ ሰውን ነበር ወዳለሁ ብዬ በጣም አስበው፣ ያውም እናቴ።
እና
በእናት ምትክ ሆንሽ። ለእኔ ደስታ አንቺ ብዙ እየጣርሽ
ደስተኛ እንድትሆንልኝ ነው የምፈልገው።
አብረሽኝ ስላለሽ ብቻ ደስተኛ ነኝ።
ደስ ሲል surprise ማድረግ ደስ ይላል።
በጣም።
አባቴ ስማኝ፣ እንደዚህ እንድትሆን ነው እና እኔ እኮ ደስተኛ እንድትሆንልኝ፣ ሁሌ ደስ እንዲልክ፣ ከፊትክ ደስታ እንዳይጠፋ፣ ሁሌም አንተ ማስደሰት። እንደዚህ የምትሆንልኝ ከሆነማ ሁሌም ነው surprise ማድረግ፣ ሁሌም ነው surprise ማድረግ። ማርያምን ሁሌም ነው ማድረግ። እንደዚህ ደስ የሚል ከሆነ አባት በቃ እንዴ በቃ እሺ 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 አትከታከም። እሺ ቆይ ቆይ።
እምባ ነው ከእንግዲህ ወዳጄ፣ እኔማ ሳላይሽ ከርሜ እህላለው በናፍቆት ታምሜ። ሊመሽ ነው አድማሱ ጠቆረ፣ የልቤ ትርታው ጨመረ፣ ይከፋኝ ጀመረ። ሊመሽ ነው አድማሱ ጠቆረ፣ የልቤ ትርታው ጨመረ፣ ይከፋ
ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየዋቸው ሁሉ አንቺ ትለያለሽ። ቃል ካፌ ባይወጣም ማዘን መደሰቴን ፊቴን አይተሽ ብቻ ታውቂያለሽ ስሜቴን። ከነገርሽ ባህሪሽ ማርኮኛል፣ ካንቺ ልኖር በፍቅር አስሮኛል። ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየዋቸው ሁሉ አንቺ ትለያለሽ። ቃል ካፌ ባይወጣም ማዘን መደሰቴን ፊቴን አይተሽ ብቻ ታውቂያለሽ ስሜቴን። ከነገርሽ ባህሪሽ ማርኮኛል።
የኔ ኑሮ ካሁን በኋላ ያንቺ ሆኗል፣ የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል፣ የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ